እናንተ እዚህ ጋር መሀል ላይ ይገባል። ና ና።
ሁኑ አይደለም።
ስማ፣ ፎቶ እንነሳ ነው። ዝም በል።
ወመንክረ ዘገብረ ዐቢየ፣ ወመንክረ ዘገብረ ዐቢየ፣ ወመንክረ ዘገብረ ዐቢየ።
ወመንክረ ዘገብረ ዐቢየ፣ ወመንክረ ዘገብረ ዐቢየ።
በቸርነትህ በምሕረትህ ሁላችንን ጠብቀህ እስከዚህ ሰዓት ስላደረስከን እናመሰግናለን። ቀሪውን ሰዓት ባርከህና ቀድሰህ በሰላምና በጤና ወደ የቤተ ክርስቲያናችን እንድንገባ፣ የዛሬ ዓመት ሁላችንንም በሰላም በፍቅር ጠብቀህ እንድታደርሰን፣ ሀገራችንን በሰላም እንድጠብቅልን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣
በሰላመ ቅዱስ ገብርኤል መልአክ ማይሰራ ኃጢአት እግዚአብሔር ይፍታ።
አማን እንዳትሄዱ እናታችሁ ሰልፍ እንይዛለን ነው።
ሁሉ እንደሚቃና
መንፈስ ቅዱስ። እናምናለን በአብ፣ እናምናለን በወልድ፣ እናምናለን በአብ፣ እናምናለን በወልድ፣ እናምናለን፣ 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 እናምናለን በመንፈስ ቅዱስ።
በቃና ዘገሊላ ዘገሊላ ከብካብኮ በቃና ዘገሊላ ዘገሊላ።
እግዚአብሔር ይስጥልኝ። ሊቃውንተ ቤተ እግዚአብሔር፣ የዚህ አካባቢ ያላችሁ የምትሰሩ ወጣቶች ለዓመቱ በሰላም ያደርሳችሁ። እግዚአብሔር ይስጣችሁ። ቅዱስ ሚካኤል ጤናችሁን ይስጣችሁ። በዓሉ የሰላም የፍቅር አንድነት በዓል እንዲያደርግልን። አቡነ ዘበሰማያት እንበል።
አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ኦ እግዚእ ኢየሱስ ክርስቶስ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር
ኮነ
ወኢታስውር እምኔነ።
የሚገባው የጻድቁና የቅዱስ ሚካኤል ጉዳይ የማይሆንላቸው ሁልጊዜ በየወሩ የሚዘክሩ ከጻድቁ ቤት የማይጠፉ ናቸው። በዚህ በዓል ደግሞ በእንደዚህ አይነት ሁኔታ ታቦቱ የሚያርፍበት እጅግ በጣም ታላቅ ምንጣፍ አስገብተው እግዚአብሔር እንዲመሰገን አድርገዋል። አሁን በጸሎት እናጠናቅቃለን። አመስግኑላቸው።
እግዚአብሔርን የምትወዱ እግዚአብሔርን የሚወዳችሁ ይህንን ቦታ ታቦቱ እንዲያርፍ እንዲባርካችሁ ይህንን ያማረ ዝግጅት ያዘጋጃችሁ የእናታችን የእመቤታችን የድንግል ማርያም ማህበርተኞች እንዲሁም የአካባቢው ምዕመናን እግዚአብሔር ይባርካችሁ፣ አገልግሎታችሁን ስጦታችሁን ሁሉ ይቀበልላችሁ። እዚህ ከእናንተ ጋር ከዚህ በፊት አብሮ ያገለግል ያግዝ ይረዳ የነበረ በሞት የተለየ ወንድማችን ልጃችን ፍቅረ ገብርኤልን ነፍሱን ሀገረ ሕይወትን መንግሥተ ሰማያትን ያውርስልን። በእርሱ ያዘኑ ሐዘንተኞችን እግዚአብሔር ያጽናናልን። እንደዚህ ሁሉ የዛሬ ዓመትም ሁላችንን ከቆጥር ሳያጎል በሰላም በፍቅር እንዲያደርሰን ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። ኦ እግዚእ ኢየሱስ ክርስቶስ ሠራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
የሚተላለፉ መልእክቶችን ወደ እናንተ እናደርስና ቀጥታ ደግሞ የጻድቁ የአባታችን የቅዱስ ዮሴፍን የቃል ኪዳን ታቦት ይዘን ወደ ማዶ ወደ ቅዱስ ዮሴፍ ቤተክርስቲያን እንሻገራለን። ታቦታቱ አሁን በዚህ አውደ ምሕረት ላይ ደርሰዋልና ሁላችሁ እልል ብላችሁ እግዚአብሔርን አመስግኑ።
ሚካኤል
እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን። እስኪ ሁላችሁም በያላችሁበት አሁን እየዘመራችሁ ያላችሁ ዘማሪውን በአንድ ጊዜ ታቆሙልናላችሁ። ቀድሞ ስትዘምሩ የቃል ኪዳኑን ስታጅቡ የዋላችሁ ሁላችሁም የሰራዊት ጌታ አምላካችን እግዚአብሔር ይባርካችሁ። አሁን ሁላችሁ
እስኪ ምስጋናው ያንሳል። እግዚአብሔር ልጆች በደንብ ብላችሁ እግዚአብሔርን አመስግኑላቸው። ለሊቃውንቱ ዲያቆን አብዩ ወደዚህ ወደ አውደ ምሕረቱ እንድትመጣ እናሳስባለን። ለደብራችን ሊቃውንተ ቤተ ክርስቲያን ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን እግዚአብሔር ይባርክላቸው። ድምፀ እንዚራ ውስተ ቤተ እግዚአብሔር አማኅኩኪ ቅድስት ቤተ ክርስቲያን፣ በእግዚአብሔር ቤት ምስጋና ተሰማ። ቤተ ክርስቲያን ሆይ ሰላም እልሻለሁ እያሉ ባካችሁ ሁላችንም ሰላም እንበላት ቅድስት ቤተ ክርስቲያን። ሁልጊዜ ምስጋና ዝማሬ የሚሰማባት መላእክት ከሰው ጋር ሆነው እግዚአብሔርን የሚያመሰግኑባት ክብርና ምስጋና ለእርሱ ይሁን። ለዚህ ስላደለን እግዚአብሔር ይመስገን። እንዲሁም ከዚህ በመቀጠል ደግሞ አጠር አድርገው ልክ እንደ ሊቃውንቱ ማለት ነው ህየንተ አበውኪ ተወንዱ ለኪ ደቂቅ፣ በአባቶችሽ ፈንታ ልጆች ተተኩልሽ እንዳለው ልበ አምላክ ቅዱስ ዳዊት የደብራችን ሰንበት ትምህርት ቤት ሆህተ ጥበብ እንዲሁ አጠር አድርገው ዝማሬ ያሰሙናል። ምዕመናን አትሰላችሁ፣ በእውነት ይደክማል፣ ሥጋ ደካማ ነው። ቀን ሙሉ ስታመሰግኑ ከእግዚአብሔር ጋር ስትነጋገሩ ነው የዋላችሁት። መርሃ ግብራችንን በዚሁ በቅዱስ ሚካኤል ቤተ ክርስቲያን ነው ሙሉን የምናጠቃልለው። በቅዱስ ዮሴፍ ቤተ ክርስቲያን ግን የጸሎት መርሃ ግብር ብቻ ነው የሚሆነው። አሁን ወደ ደብራችን ሰንበት ትምህርት ቤት።
ሳህል ዘውዱ አለማየሁ ጥላሁን የአንቆርጫ ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ፣ ክቡር መጋቤ ሥርዓት አብርሃም አቦይ የዚሁ ደብር ዋና ጸሐፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ የአካባቢ ወጣቶች፣ አባቶችና እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ዋላችሁ? ድምፃችሁ አይሰማም። እንደምን ዋላችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ኃጢአታችንን በደላችንን ሳይቆጥር እንደ ኃጢአታችንና እንደ ሰውነታችን ክፋት ሳይሆን በምሕረቱና በቸርነቱ ጠብቆ ይህንን ታላቅ በዓል እንድናከብር የፈቀደልን የረዳን ያገዘን እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁም እግዚአብሔርን አመስግኑ። በደንብ አላመሰገናችሁም። ድገሙት። የእግዚአብሔር ስም የተመሰገነ ይሁን። በድጋሚ በእውነት ይህንን ታላቅ በዓል እጅግ ባማረ ሁኔታ ደስ በሚል በተረጋጋ መንፈስ ስላከበር በመጀመሪያ ማመስገን የሚገባ ማንን ነው? ማንን ነው? የጊዜ ባለቤት፣ የሰዓት ባለቤት፣ የሰላም ባለቤት እግዚአብሔር ነውና እግዚአብሔርን በድጋሚ አመስግኑት። ከዚያ በመቀጠል የደብራችን ሊቃውንት እጅግ ታላላቅ አባቶች ያሉበት ታላቅ ደብር ነውና እኒህ ሊቃውንት በእውነት ደከመን ሰለቸን ሳይሉ እግዚአብሔርን ሳያመሰግኑ ስለሰነበቱ፣ ስለዋሉ ብቻ አይደለም ስለሰነበቱ ምስጋና ይገባቸዋል። እግዚአብሔርን አመስግኑላቸው። ከነሱ በመቀጠል ቅድም እዚህ መካከላችን ላይ ዝማሬ ያቀረቡ በአባቶች ፈንታ ተተክተው እግዚአብሔርን የሚያገለግሉ የዚሁ የደብራችን ሰንበት ትምህርት ቤት ወጣቶችን እግዚአብሔርን አመስግኑላቸው። ሌላው በዓሉ እንዴት እንደደመቀ ሁላችሁም አይታችኋል፣ ምስክሮች ናችሁ። ሰረገላውን አይታችኋል። ምንጣፉ አዲስ ነው፣ አይታችኋል። ሁላችሁም ይህንን ምንጣፍ እርግጠኛ ነኝ። እንደገና ደከመን ሰለቸን ሳይሉ የበዓሉን ውበት የበዓሉን ድምቀት እንዲሰጥ ባንዲራውን ሲሰቅሉ የሰነበቱ መሰረተ ዮሴፍ ወጣቶችና ከእነርሱ ጋር እንዲሁ ያው ስማቸውን ሁሉንም መጥራት ጊዜ ስለማይኖር ነው። ከእነርሱ ጋር ከሰንበት ትምህርት ቤቱ ጋር የአካባቢው ወጣት በጋራ በመሆን ይህ በዓል እንዲዋብ ገንዘባቸውን፣ ጉልበታቸውን፣ ጊዜያቸውን ሁሉ ስለሰጡ እግዚአብሔር ዋጋቸውን እንዲከፍላቸው እግዚአብሔርን አመስግኑላቸው። በእውነት እነዚህን ወጣቶች እጅግ እጅግ ከልብ ላመሰግናቸው ይገባኛል። ከዚህ በፊት ከሰንበት ትምህርት ቤቱ ጋር አንድ በመሆን ከታኅሳስ 25 እስከ ታኅሳስ 27 ድረስ ከስብከተ ወንጌሉ ጋራም በጋራ በመጣመር ልዩ ጉባኤ አዘጋጅተው ምዕመናንን በወንጌል ሲመግቡ ነውና የከረሙት እጅግ እጅግ ምስጋና ስለሚገባቸው በድጋሚ እግዚአብሔርን አመስግኑላቸው። እንግዲህ ከእግዚአብሔር በታች የሰላም አስከባሪዎች ያስፈልጉናል አይደል? እንዴ? አያስፈልጉም? ያስፈልጉናል። በእውነት የፖሊስ አካላት እኛ ደሞዝ አንከፍላቸውም፣ ግን ሰላሙን ለመጠበቅ ሌሊትም አብረው በማደር ይህንን ሳምንት ወይም ደግሞ ከከተራ ጀምሮ አብረው ሳይለዩ ሲያገለግሉ ሲደክሙ የነበሩ የፖሊስ አካላት፣ የጸጥታ አካላት በአጠቃላይ እግዚአብሔርን አመስግኑላቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ጸጋውን ያብዛላችሁ። በቤተ ክርስቲያናችን ስም በድጋሚ እጅግ እናመሰግናለን የጸጥታ አካላትን። ሌላው ጊዜያችሁን መስዋዕት አድርጋችሁ ከዓለም ደስታ፣ ከዓለም ፈተና፣ ከዓለም ውጣ ውረድ እግዚአብሔር ይሻለናል ብላችሁ ጊዜያችሁን ሁሉ ለእግዚአብሔር ሰጥታችሁ ይህንን የዛሬውን በዓል ለማክበር ከሩቅም ከቅርብም የመጣችሁ ምዕመናን እግዚአብሔር ይባርካችሁ። አንድ ለራሳችሁ እግዚአብሔርን አመስግኑ። ሌላው የአካባቢ ድሮች ድንኳን በመትከል እንዲሁም ሊቃውንትን በመመገብ ስለወጣችሁ ስለወረዳችሁ እግዚአብሔር ጸጋውን ያብዛላችሁ። የሰራዊት ጌታ እግዚአብሔር ሁላችንን ባርኮና ቀድሶ ለዚህ ሰዓት ለዚህ ዕለት ስላደረሰን ክብርና ምስጋና በድጋሚ ለእርሱ ይሁን። እግዚአብሔር አምላካችን ባጭሩ የዛሬው በዓል በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምራችሁ ስታነቡ ቤታችሁ ሄዳችሁ ታገኙታላችሁ። ጊዜ ላለማባከን ማለት ነው። ማን አልኳችሁ? የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ስታነቡ የዛሬውን በዓል ታገኛላችሁ። ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅነት የለወጠበት ዕለት ነው። ሀገራችን ዛሬ አልጫ ሕይወት እየኖርንበት ያለ ነው። የእግዚአብሔር ልጆች ሰላም አጥተን ተበጣብጠን እርስ በርሳችን አለመግባባችን ተፈጥሮ እየኖርን ያለበት ጊዜና ዘመን ስለሆነ እግዚአብሔር አምላክ ይህንን ውጥንቅጡ የወጣውን ዓለም፣ ግራ የገባውን ዓለም፣ አልጫ የሆነውን ዓለም እግዚአብሔር ወደ መልካም ፍቅር ወደ አንድነት እንዲለውጥልን ቅዱስ ፈቃዱ ይሁንልን። የዛሬ ዓመት ሁላችንም ሐዘን ተወግዶ ሐዘናችን በደስታ ተለውጦ ከልባችን ደስ ብሎን ጥያቄያችን ሁሉ ተመልሶልን ከልባችን ደስ ብሎን እግዚአብሔርን የምናመሰግንበት ዓመት እንዲሆንልን እግዚአብሔር ይርዳን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱስ ሚካኤል ተራዳኢነት፣ የአባታችን የጻድቁ የቅዱስ ዮሴፍ ረድኤትና በረከት አይለየን። እግዚአብሔር ሁላችሁን ይባርካችሁ፣ ይቀድሳችሁ፣ ጸጋውንና በረከቱን ያድላችሁ። በእውነት አደራ የምንለው የምናሳስበው ወደ ቤታችን ስንገባም እንዲሁ እንዳማረብን ልብሳችን ያምራል አይደል እንዴ? ንግግራችንም ያምራል። ስለዚህ ወደ ቤታችን ስንገባ ባላከበርን የምንለው መጨረሻችን ሲያምር ነው አይደል እንዴ? ወደ ቤታችን ስንሄድ በመከባበር፣ በደስታ፣ በፍቅር ወደ ቤታችን መግባት መቻል አለብንና ሁላችሁም ኪሳችሁን እንድትጠብቁ ራሳችሁን እንድትጠብቁ ቤተክርስቲያን ታስተላልፋለች። እንግዲህ የቅዱስ ሚካኤልን ታቦት እዚህ አስገብተን የጻድቁ የአባታችን የቅዱስ ዮሴፍን ታቦት ደግሞ ወደ ማዶ ግቢ ይዘን እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። ጥር 18 የሰማዕቱ የቅዱስ ጊዮርጊስን በዓል እዚሁ ግቢ እናከብራለንና ወይም ጥር 18 ቀን አይደል? ሰማዕቱ ቅዱስ ጊዮርጊስን እናከብራለን። ጥር 18 ቀን ሁላችሁም እንድትገኙ የበዓሉ ተሳታፊዎች እንድትሆኑ ሁላችንም እግዚአብሔር ይርዳን። ሀገራችንን በጽኑ ሰላም ይጠብቅልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የሕዝብንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። ይህንን መንገዱን እዚህ ግቢ ያላችሁ ምዕመናን እዚሁ ባላችሁበት ትቆማላችሁ። ይህንን መንገዱን ግን ክፍት እንድታደርጉልን በእግዚአብሔር ስም አሳስባለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ሁላችንም በፍቅር በአንድነት ሰብስቦ ወደ ቤቱ ላደረሰን አምላክ ክብር ምስጋና ይግባው። በዓላችን ያለምንም እንቅፋት፣ ያለምንም ውጣ ውረድ በሰላም የሆነ በሰላም ስለደረሰ እግዚአብሔር ይባርካችሁ። የመጀመሪያው ተአምር ተደረገ። የተደረገውም በዛሬው ቀን ነው። ሕይወታችን ተለውጧል። አሁንም የሁላችንን ሕይወት እግዚአብሔር ይለውጥልን፣ ሀገራችንን ሰላም ያድርግልን። በዚህ ግቢ ሁሉ ያላችሁ ጭንቀታችሁን ያስወግድላችሁ። ስትራዱ የነበራችሁትን ሁሉ ተራዳኢ መልአክ ይዘዝላችሁ። ከቅዱስ ዮሴፍ ረድኤቱን በረከቱን ጣዕሙን ፍቅሩን እንዲያሳድርብን አባታችን ሆይ ብለን እንጸልይ። ከኃጢአት ማሰሪያ የተፈታችሁ ነጻ የወጣችሁ ትሆኑ ዘንድ አቤቱ ማረን እንበል። ስለ እናቱ ስለ ቅድስት ድንግል ማርያም ብለህ ማረን እንበል። በእንተ ማርያም። ኃጢአትን የሚቀበል የሚያስወግድ ንስሐን የሚቀበል ጌታ ኢየሱስ ክርስቶስ ሆይ የኔንም የእናንተንም ኃጢአት ይቅር ይበል። የማይሰራ ኃጢአት እግዚአብሔር ይፍታ።
ውዳሴ ቲዩብ subscribe በማድረግ ቤተሰብ ይሁኑ። ውዳሴ ቲዩብ።